እና እንደ ምንቱ።
አቤት እሙዬ።
ታየዋለህ ይሄን ተልባ?
አየሁት የኔ እናት። ምን ነበር?
አየህ የኔ ልጅ፣ ይሄ ተልባ ስፍር በመስፈሪያው ላይ እያማረ ይቆለላል። አለስስት መስፈሪያውን ሞልቶታልና የተሰፈረለት ሰው ደስ ይለዋል። ሲታይም ብርቅርቅታው የሚፈጥረው የውበት ስብርባሪ ልብን ይማርካል። ችግሩ ግን እዚህ ጋ ነው። ተልባውን የሰፈረው እጅ ተላይ ታይመለስ መንሸራተት ይጀምራል። ሰፋሪውም ነጋዴ ተመልሶ እንደሚሸራተት ስለሚያውቅ በመትረፍረፉም ከስራለሁ የሚል ስጋት የለበትም። አተረፍኩ ባዩ ነው የሚጎዳው። ሰፋሪው ሳይሰጥ ነው የሰጠ የሚመስለው። ተቀባዩ ግን በተቀባይ ልብ የሌለ ነገር ይቀበላል። የአንዳንድ ሰውም ባህሪ ልክ እንደ ተልባው ስፍር ነው። በልዩ ልስላሴው ይቀርበናል። ብርቅርቅታው ያማልለናል። ፍቅሩ የተራራ ያህል ይቆለልብናል። እንደዚህ ያለ ሰው ጓዳችን ገብቶ ሕይወታችንን ሊያስተካክልልን ተፈጣሪ የተሰጠን የጸሎታችን መልስ ይመስለናል። የማይዘልቅ ማህበር በጠጅ ይጀመራል እንዲሉ የአንዳንድ ሰዎች ማንነት ወደ ቅራሬነት የሚመለስ አይመስለንም። የተልባ አይነት ባህሪት ያላቸው ሰዎች ጋር ተያይዞ ልም ጥፍት ብቻ ይታየናል። ልባችንን ጥለንበት በተስፋ አሁን ወደ እኔ ከረጢት ይገባል ስንል እንደ ተልባ ተንሸራተው ይቀራሉ። መቆለሉ ሐሰት፣ መለስለሱ ውሸት ሆኖ በውበት መሰፈሩ በውበት ለመንሸራተት መሆኑን የሚገባን ተዘገየ ነው። አንዳንድ ሰዎች አሉ አሉ ስንላቸው የማይኖሩ፣ መጡ ስንላቸው የሚቀሩ፣ የእኔ ስንላቸው እንደ ጉብ የሚበኑ፣ ለመብራትም ሆነ ለመጥፋት የሚቸኩሉ አንዳንድ የተልባ ስፍሮች አሉ። እንደዚህ ያሉ ሰዎች ለእኛ የማይሆኑን ለራሳቸው መሆን ስለማይችሉ ነው። ለራሱም ለእግዚአብሔርም የማይሆን ሰው ለእኛም አይሆነንም። በጊዜ ተሰናብቶን የሚሄድ ሰው ጨዋ ሰው ነው። ቢያንስ እንኳ ጊዜያችንን እንድናተርፍ የአንበሳውን ድርሻ ይወጣል። አንዳንድ ሰዎች በእጮኝነት ዘመናቸው ስለተለያዩአቸው ሰዎች በጣም ሲያዝኑና ሲጨነቁ እንመለከታለን። ነገር ግን የሚያዝኑ ሰዎች ያዘናቸው በትዳር ላይ ሆኜ ቢለዩኝ ይሻላል ተሚል ቁጭት ነው። ነገር ግን ከዳተኛን ሰው ሙጭጭ ማለት ተመም ሳይድኑ በመስታገሻ እንደመኖር ነው። ድመት መልኩሳ አመሏን አትርሳ እንዲሉ የመለኮሱ የመነፈሱ የተለወጡ የተቀየሩ ጨዋ ያሳደጋቸው የሚመስሉ ተልባው ማንነታቸው ሲገለጥ ቅም ማንነታቸው ሲነሳ ልባችንን ሲያሳሱና ሲያደሙ ይኖራሉ። ከእኛ የሚፈልጉትን እስኪያገኙ እንደምንፈልገው የሚሆኑልን አንዳንድ ሰዎች አሉ። ለልባቸው ለአጭር ቀን ነው ችግር የለውም እያሉ ይሸከሙናል፣ ይደግፉናል። መቁረብም መመነንም ማስመሰልም ድራማ መስራትም በኮንትራት ስለሆነ አይከብዳቸውም። የተልባ አይነት ባህሪ ያላቸው ሰዎች የተሻለ ተመጣ ለመጫረት አይግደረደሩም። የዓለም ሕዝብ 8 ቢሊዮን ደረሰ ስንል እንደነዚህ ያሉ ሰዎችንም ጨምሮ ነው። አትፍሩ፣ ብዙ አደጋ የሚፈጥሩ አይደሉም። ያሉና የነበሩ የሚኖሩ ናቸው። የሚጎዳን የኛ አለማወቅ ነው። እንደነዚህ ያሉ ሰዎች በእግዚአብሔር ታልተለወጡ በቀር በእኛ ምኞትና ፍላጎት መለወጥ አይችሉም። ሁላችሁንም እወዳችኋለሁ። ተባረኩልኝ።